ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል የቤተሰቦች መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። መላው የኢትዮጵያ ሕዝብ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማጠናቀቅ በአንድነት እንዲቆም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠየቀ። የጉባኤው የበላይ ጠባቂዎችና አባላት የግድቡ ግንባታን አስመልክቶ ዛሬ በአዲስ አበባ ጋዜጣዊ መግለጫ ሰጥተዋል። በዚሁም ሁሉም የኢትዮጵያ ሕዝብ በዘር፣ በቀለም፣ በሃይማኖት፣ በብሔርና በፖለቲካ አቋም ሳይለይ ግንባታውን ለማጠናቀቅ በጋራ ሊሰሩ እንደሚገባ ነው የተናገሩት። መንግስትም ከተፋሰስ ሀገራት ጋር የሚያደርገውን ድርድር በሰላማዊ መንገድ በመቀጠል ብሔራዊ ጥቅምን ማስከበሩን አጠናክሮ ሊቀጥል እንደሚገባ የጉባኤው የበላይ ጠባቂዎች አሳስበዋል። የኢትዮጵያ መድኃኒት አቅራቢ ኤጀንሲ ከ889 ሚሊዮን 539 ሺ ብር በላይ ዋጋ ያላቸውን የጸረ ወባ ትንኝ ኬሚካል እያሰራጨ መሆኑን ገለጸ። የመድኃኒትና የሕክምና መገልገያዎች ስርጭትና ተሽከርካሪ ስምሪት አስተዳደር ዳይሬክቶሬት ዳይሬክተር አቶ ሽፈራው በቀለ እንደገለጹት፣ መጪው የክረምት ወቅት እንደመሆኑ መጠን ከወዲሁ በወባ ምክንያት የሚከሰተውን ህመምና ሞት ለመከላከል ከፍተኛ የወባ ስርጭት ባለባቸው አካባቢዎች ማለትም በአማራ፣ በትግራይ፣ በሶማሊያ፣ በደቡብ አፋርና በኦሮሚያ ክልል ላይ 928,011 ኪሎ ግራም የጸረ ወባ ትንኝ ኬሚካል ዛሬ መሰራጨት መጀመሩን ገልጿል። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 3410 የላቦራቶሪ ምርመራ 46 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 701 መድረሱን የጤና ሚኒስቴር ገልጿል። በ24 ሰዓታት ውስጥ ቫይረሱ በምርመራ የተገኘባቸው ሰዎች መካከል 45 ኢትዮጵያውያን ሲሆኑ አንዷ ደግሞ የእስራኤል ዜጋ ያላቸው ናቸው። እድሜያቸው ከ12 እስከ 79 ዓመት ሲደርስ 29 ወንዶችና 17 ሴት መሆናቸው ተነግሯል። ቫይረሱ ከተገኘባቸው ሰዎች መካከል 8 ሰዎች ደግሞ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው፣ 34 ሰዎች ደግሞ የውጭ ሀገር የጉዞ ታሪክ ያላቸውና እንዲሁም አራት ሰዎች ደግሞ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው መሆኑ ተነግሯል። ቫይረሱ በምርመራ ከተገኘባቸው ሰዎች ውስጥ 13 ሰዎች ደግሞ ከአዲስ አበባ ሲሆኑ ከእነዚህ መካከል 8 ሰዎች የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው፣ አራት ሰዎች ደግሞ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው እንዲሁም አንድ ሰው ደግሞ የውጭ ሀገር የጉዞ ታሪክ ያለው መሆኑ ተነግሯል። ሶስት ሰዎች ከትግራይ ክልል ሁሉም የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ የሚገኙ፣ 15 ሰዎች ደግሞ ከአማራ ክልል ሁሉም የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ የሚገኙ፣ 11 ሰዎች ደግሞ ከሶማሊያ ክልል ሁሉም የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ የሚገኙ እንዲሁም አራት ሰዎች ደግሞ የውጭ ሀገር የጉዞ ታሪክ ያላቸውና የድንበር ተሻጋሪ መኪና አሽከርካሪ መሆናቸውን ነው ዶክተር ሊያ የገለጹት። በተጓዳኝ ሕመም ምክንያት በጽኑ ሕክምና ላይ የነበረችና በትናንትናው ዕለት የኮሮና ቫይረስ በምርመራ የተገኘባት የ32 ዓመት የአዲስ አበባ ነዋሪ የሆነች ኢትዮጵያዊ ትናንት ሌሊት ሕይወቷ አልፏል። ይህም በአጠቃላይ በሀገራችን በቫይረሱ ምክንያት ሕይወታቸው ያለፉ ሰዎች ቁጥር 6 ደርሷል። የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በህልፈተ ሕይወታቸው የተሰማቸውን ሐዘን እየገለጹ ለቤተሰቦቻቸው መጽናናትን ይመኛሉ። በሌላ በኩል በትናንትናው ዕለት 8 ሰዎች፣ ሁለት ሰዎች ከደቡብ ክልልና ስድስት ሰዎች ደግሞ ከአዲስ አበባ ከበሽታው ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 167 ደርሷል። በ24 ሰዓት ውስጥ የተደረገው የላቦራቶሪ ምርመራ ናሙናዎች ከተለያዩ ይበልጥ ተጋላጭ ከሆኑ የማህበረሰብ ክፍሎች፣ ከጤና ተቋማት፣ በቫይረሱ ከተያዘ ሰው ጋር የቅርብ ንክኪ ካላቸው ሰዎች እንዲሁም በአስገዳጅ ለይቶ ማቆያ ውስጥ ካሉ ሰዎች ተወስዶ የተከናወነ መሆኑን ነው የታወቀው። ከቫይረሱ ጋር በተያያዘ እስካሁን ለ87,264 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 701 ደርሷል። አሁን ላይ 526 ሰዎች በሕክምና ላይ የሚገኙ ሲሆን እስካሁንም 167 ሰዎች ከቫይረሱ አገግመዋል። የስድስት ሰዎች ሕይወት ሲያልፍ ደግሞ ሁለት ሰዎች ወደ ሀገራቸው ወደ ጃፓን መመለሳቸው የሚታወስ ነው። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።